በምዕራብ ሸዋ ዞን አምቦ ከተማ የተለያዩ ሃይማኖት ተከታይ የማህበረሰብ አካላት በመላው የክርስትና ሃይማኖት ተከታዮች ዘንድ በድምቀት የሚከበረውን የከተራና ጥምቀት በዓልን አስመልክተው ክብረ በዓሉ የሚከናወንበትን ስፍራ አጽድተዋል። የምንከተለው እምነት ቢለያይም ወንድማማቾችና አንድ ሕዝብ ነን የሚሉት በጽዳት ዘመቻው ላይ የተሳተፉ የአምቦ ከተማ ወጣቶች በአብሮነትና በመከባበር አብሮ የመኖር እሴቶቻችን መበረዝ እንደማይገባቸው ተናግረዋል።
ጥምቀት ደግሞ የጌታችን የኢየሱስ ክርስቶስ ተምሳሌት፣ የእሱ ጥምቀትን ተምሳሌት አድርገን የእሱን መታሰቢያነት የምናከብርበትን ቦታ በተለያዩ ምክንያት የቆሸሸ ስለነበረ ለአካባቢው ጽዳት ነው። ምዕመናን ወጥቶ የተለያዩ የእምነት ተከታዮችም እዚህ ላይ ተቀላቅለው ከኛ ጋር እየሰሩ ነው ያሉት። ኢትዮጵያኖች ከዓለም ከሚለየን ነገር አንድነታችን፣ ባህላችንን መከባበራችን ነው።
ትህትናን ለሕዝብ ሊያስተምር ነው ጌታ ኢየሱስ ክርስቶስ ወደዚህ የመጣው። ፍቅርን አስተማረን፣ አንድነትን፣ ፍቅርን ሁሉንም የሰበከ ጌታ ነው። ጥምቀት ማለት ደግሞ አንድነት፣ ፍቅር፣ መሰባሰብ ማለት ነው። ስለዚህ ዘር፣ ጎሳ፣ ሃይማኖት የማይለይ ነው። ጌታ ለሰዎች ልጆች ሲመጣ ስለ ፍቅር ነው የመጣው። ትህትናን፣ ፍቅርን ያስተማረን እሱ ስለሆነ እኛም በዚህ በዓል ወንድም የተጎዳ የተቸገረ ወንድማችን ጋራ በፍቅር ይህን በዓል
ከባህረ ጥምቀቱ ቀደም ብሎ የሚከበረው የከተራ በዓል ትርጉም የሰው ልጆች መከራ፣ ስቃይና ሰቆቃ አብቅቶ ነጻ የወጣንበት መታሰቢያ ነው ያሉት ደግሞ የምዕራብ ሸዋ ዞን ሀገረ ስብከት ማደራጃ ኃላፊና የአምቦ መካነ ቅዱስ ቤተ ክርስቲያን አስተባባሪ ቄስ መላከ ሕይወት ደረጀ ናቸው። የጥምቀት በዓል ከሰላም ማጣት፣ ከረሃብና ቸነፈር ቀንበር ነጻ የሚያወጣን በመሆኑ መላው ማህበረሰባችን በፍቅር፣ በመቻቻልና በአብሮነት በዓሉን ለማክበር በመዘጋጀት ላይ መሆኑንም አስረድተዋል።
ሙስሊሙም ህብረተሰብ ኦርቶዶክሱም ጋራ ተባብረው፣ ፕሮቴስታንቱም እንደዚሁ ተባብረው፣ ሁሉም ሃይማኖቶች ሰባት ነን። ሰባቱም በህብረት ነው በዓላችንን ተደጋግፈን ተከባብረን አንዱ አንዱን ሳይነካ፣ እንዲያውም በስራችን ያሉትን አማኞቻችንን በፍቅር በሰላም አብረው ማህበራዊ ኑሯቸው የተጠናከረ እንዲሁም በማድረግ ነው እስካሁን እየተንቀሳቀስን ያለ ነው። መንፈሳዊያን ወጣቶች የኛም የስድስቱም አድባራት መንፈሳዊያን ወጣቶች፣ ሽማግሌዎችም፣ እናቶችም ሁሉም እየተሳተፉበት ነው ያሉት። በህብረት ነው ሁሉን ነገር በዓላችን የምናከብረው በደስታ በሰላም ማለት ነው። ከተራ አቆመ ማለት ነው። አቆመ የችግሩን ዘመን፣ ዓመተ ፍዳ ዓመተ ኩነኔ የመከራ ዘመን ቆመ ማለት ነው ትርጓሜው። ትርጓሜው ይሄ ስለሆነ ያን እንግዲህ ያ የመከራ ዘመን ያ የችግር ዘመን አሁን በከተራው በዚህ በጥምቀቱ በዚህ በ2013 ዓመተ ምህረት ተከተራ አቆመ፣ ተገደበ ማለት ነው። ካሁን በኋላ መከራ ስቃይ የለም። ሐዘን ደስታ የዘመኑ የሐዘን ዘመን አልፎ የደስታ ዘመን መጣ። ብርሃን ነው ያየነው ማለት ነው። ብርሃን እየበራላት ነው ለሀገራችን።
ዘገባውን ያደረሰን የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።